አይ ኣታ ኣብርሃም ገብረመድህን፣ አንተ እንጨት፣ ደረቅ እንጨት ፈልግ እስቲ፣ ደረቅ እንጨት ፈልግና ቶሎ ቶሎ የሚጋገረውን ጋግረን በላ በላ አድርገን እንሂድ እንጂ። ዋይ ጎበዝ፣ አንተ ግን ጀግና ነህ። አሁን ለዚህ ለኢትዮጵያ አርቲስቶች አዲስ አበባ ቁጭ ብለህ በየጨፈረ አይ ያሉ ይከፍታሉ። ለእኛ ግን አንበሳ ጎበዝ። አንተ እንደዚህ ነው በቃ፣ ለጭንቁ ቀን ጎበዝ መሆን ያስፈልጋል። አሁን ለኢትዮጵያ አርቲስቶች night club ኡ ይሄኔ ያው ጌዳን እያሉ ነው። ጌዳን ጌዳን፣ እዚህ አገሩ እየጨሰ ነው፣ አገሩ እየተጎለባበጠ ነው። ይገርማል። የመጨረሻ ፈሪዎች እኮ ናቸው ለዚህ አርቲስቶቹ። አርቲስቶች እዚህ ዋይ ስንት ናቸው አሁን? ስንት አርቲስት ነው? ትንሽ እኮ ነው እንጂ እኮ አብዛኛው እኮ አጭበርባሪ። የመጨረሻ ጊዜ በቃ አገሩ ሲጎለባበጥ ሰው ከዚህም ከዛም ሲሞት ማለት ነው። አብርሽ፣ አብርሃም ገብረመድህን፣ አንተ ለእኛ ልጆች እንኳን አኩርታችሁናል። ለእውነት ለመናገር ለነዚህ ለአርቲስቶች እኮ አዲስ አበባ ቁጭ ብለህ አልክ ለዚህ ለውስኪያቸው እየጠጡ ፈታ ብለዋል። በእውነት ግን አዲስ አበባ ተሳክቶልን ከሄድን ብዙ አርቲስቶች መሸለም አለብን። ወርቅ ሜዳሊያ በፕላቲኒየም ደረጃ፣ በወርቅ ደረጃ፣ በብሮንዝ። ለምን? ዝምታቸው ራሱ መልስ ነው። ዝምታቸው ራሱ ስጦታ ነው። ግን የሚገርም ምንድን ነው? ፈርታ እኮ ነው ይመጣል ጁንታ እኮ። አሁን ብዙዎች እኮ እንደ መንፈስ ነው ለእኛ የሚያው እንደዚህ ብሎን እኮ የምንመጣ ነው የሚመስላቸው እንጂ ከህዝብ ሷቃ እንመስላቸው። ስለዚህ በጣም ብዙ አርቲስቶች አዲስ አበባ ከሄዱ እንሸልማቸዋለን። ለምን? ዝምታቸው። አሁን እናንተ በተግባር የተገለጸ በጎ በጎ ነገር እያደረክ ነው ጎበዝ። ስለዚህ አሁን ቶሎ ቶሎ ቂጣን ጋግርና የሚበላ ነገር ጎረስ ጎረስ አድርገን ደግሞ እዛ እንዋጋለን። መከላከያ ልክ እናስገባለን። አይዞህ። አይ እንትን እኮ ነው እየጨሰባቸው እርጥብ ነው። አየህ እንጨቱ እንዳለ እርጥብ ነው። ዋይ እርጥብ ነው። በቃ አየህ የነሐሰ ውጊያ እኮ ለዚህ ነው የማይመቸው። ወይ እናቆምና መስከረም ላይ እንደ አዲስ እንጀምር እንደ ውጊያ። አይ አብርሽ አንተ እኮ ጎበዝ ነው። ለእውነት ለእውነት አርቲስት ብቻ አይደለም፣ አንተ military strategist ነው መሆን ያለብህ። እንደ ጻድቃን በጣም ጎበዝ ነህ። ሳላደንቅ አላልፍም ለአንተ። የሚገርምህ አሁን ለዚህ ለአዲስ አበባ የሚገርምህ በባለፈ ለዚች ለሀና ዮሐንስ የምትባል ላች ወፍራማ የለች ለሳ ራሷን ለአንድ TikToker እንትን ብላ interview አድርገው ማለት ነው። ሌሎቹ ፈርተው ሊመጡ ዋይ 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 እናንተ ለዚህ ሰውዬ ጋር አትነካከሉ፣ ለዚህ ሰውዬ አትነካከሉ። ዋይ እዛም ቤቱ እሳት አለ። እኔስ ታዲያ ምን የሞኝ ነው ነገሩ? ተው አሁን ለአንተ ማልነግርህ ሌላ ነገር አለ። የሆነ ሆኖ ትልቅ ነገር ምንድን ነው? አሁን ያሉ አርቲስቶች አሪቲ ናቸው። ለምን መሰለ እንደዚህ ያልኩት? አብርሽ ገባ አይደል? ሀሳቤ ገባ አይደል? አብርሽ ገባ አይደል? ሀሳቤ ለምን መሰለ? አሁን አሪቲ ለዚህ ለዓመት በዓል ጸዳ ላለ ቤት ውስጥ ለተጎዘጎዘ ለአማራ ቤት፣ ለአማረ ለተዋበ ቤት አሪቲ መጥቶ መዓዛ ያውዳል። ዘንድሮ አርቲስቶች እንደዚህ ለካ አሁን ጦርነቱ ሲያልቅ አሁን ወይ እኛ ብናሸንፍ ወይ ደግሞ ለዚህ ለብልጽግና ቢያሸንፍ ግን ሲያሽቃብጡ ጉድ ነው የምትል፣ ጉድ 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 ነው የምትል። አሁን ለጥላሁን ገሰሰ ታያለህ። ለድሮ ለዚህ ለጦር ሜዳ እየሄደ እንባ እየፈሰሰ ለአገሩ ሲዞፍ እንደዚህ ብሎ ለንዋይ ደበበ፣ ለመሐሙድ አህመድ፣ ለነጌታቸው ካሳ ምርጥ ምርጦች እውነት ለመናገር እና በጣም የሚገርም ነገር ነው። ዘንድሮ አርቲስት አይደለም artificial ነው ወይ ደግሞ አሪቲ ነው ወይ ደግሞ የሆነ ነገር ነው። ብቻ የሆነ ሆነ ስንሄድ አዲስ አበባ እንሸልማቸዋለን። ምክንያቱም በጣም ባለውለታችን ነው። አሁን ለመከላከያ ለነዛ ህፃን ህፃን ልጆች የሚገርም ለሀገራቸው ሲወድቁ፣ ሲሞቱ፣ ሲነሱ፣ ሲቆስሉ፣ እጃቸው ሲቆረጥ አንድ አርቲስት ግን አንዳንዶች መጥተዋል። እውነት ለመናገር ከአሜሪካ የሚመጡ አለ። ለእነሱ ምስጋና ይገባቸዋል። ያው አብይ አመስግናቸው እኛ ምን አገባኝ እንደ ነገሩን ብዬ ነው፣ ነገሩ ለጨዋታ ብዬ ነው እንጂ ሌሎቹ ግን የሚገርም ነገር መከላከያን እንኳን ጦር ሜዳ መጥቶ ለማገዝ ለማበረታታት ፈርቶ ሊመቶ 20 ቁጥር ዳይፐር አለ ያሉ አሉ። እኔ ለምሳሌ አሁን አንዳንዶች 20 ቁጥር ዳይፐር ይፈልጋሉ ፈርቶ ሊሞቱ ማለት ነው። እንግዲህ ታያለህ፣ እኛ እንግዲህ ወደ መቃብር እየሄድን ነው፣ እያለቁልን ነው። ግን እነሱ ፈርቶ ሊሞቱ ዋይ በኢሳያስ አፈወርቂ ሞት ምን እየሆነ ነው እነዚህ ሰዎች ባካቸው? እና እንደዛ ነው እላችኋለሁ። አይዞህ እሺ፣ ቂጣን ጋገር ጋገር አድርገው እንሂድ በቃ።